አማራ ባንክ ከባድ ማዕበል አስነሳ። ፍርክስክሳቸውን አወጣው። ባንኮች ሰራተኛ አጡም። አማራ ባንክ ድንገት የባንኩን ዓለም ተቀላቅሎ ባንኮችን ሁሉ ምስቅልቅላቸውን አውጥቶታል። በዚህ ሰዓት ባንኮች ሁሉ የሚይዙትን የሚጨብጡትን አጥተው አዲስ ሕግ ተጨማሪ ማብራሪያ እስከ ማውጣት ደርሷል ተብሏል። በአሁኑ ሰዓት በርካታ ባንኮችም ሰራተኞቻቸውን እያጡ እንደሚገኙ ለማወቅ ተችሏል። የንግድና የግል ባንኮችም እስካሁን ድረስ ብዙ ሰራተኞቻቸውን አጥተው አዲስ የሥራ ማስታወቂያ እስከ ማውጣትም ደርሰዋል። ብዙ ሰራተኞቻቸውን ያጡት ባንኮች ሰራተኞቻቸው ከስራ ገበታቸው በመኮብለል ወደ አማራ ባንክ እንዳይገቡ ለማድረግ ከፍተኛ የደሞዝ ጭማሪ ለማድረግም ተገደዋል። የ5 ወራቸውን ደሞዝ የሚያክል ተጨማሪ ቦነስ በመስጠት ሰራተኞቻቸውን በባንኩ ለማቆየት የተገደዱ ባንኮች እንዳሉም ለማወቅ ተችሏል። በተለይ አንጋፋውና ትልቁ ባንክ የኢትዮጵያ ንግድ ባንክ ለሰራተኞቹ 40% የደሞዝ ጭማሪ ማድረጉና ለስራ ኃላፊዎቹ የደረጃ እድገት መስጠት መጀመሩ ምን ያህል አማራ ባንክ ከፍተኛ ችግር ውስጥ እንደከተታቸው ማሳያ ነው ተብሏል። በኢትዮጵያ የባንኮች ታሪክ ከፍተኛ ደሞዝ ከፋዩ የሆነው አቢሲኒያ ባንክም ሰራተኞቹ ወደ አማራ ባንክ ሸፍተው እንዳይሄዱበት ገና ከአሁኑ የደሞዝና የጥቅማጥቅም ጭማሪ እንዳለው ለባንኩ ሰራተኞች በደብዳቤ ሳይቀር ለሁሉም የአቢሲኒያ ባንክ ሰራተኞች አሳውቋል ሲል ዋዜማ ራዲዮ ዘግበዋል። አማራ ባንክ የተመሰረተው በቅርብ ነው። ይህ በቅርብ ቀን የተመሰረተ ባንክ በአንድ ወር ውስጥ 100 ቅርንጫፎችን በመክፈት የኢትዮጵያ ባንኮችን ሪከርድ መስበር ችሏል። አማራ ባንክ ሌላው የግል ባንኮችን ያስደነገጠው ካሉት የግል ንግድ ባንኮች ውስጥ በብሔራዊ ባንክ ውስጥ ካላቸው ተቀማጭ ሂሳብ ውስጥ 8% የሚይዘው አማራ ባንክ ብቻውን ነው ተብሏል። ይህ ደግሞ አማራ ባንክ ሌሎቹ የግል ባንኮች ከፍተኛ የሆነ ፍርሃት ውስጥ እንዲገቡ አድርጓቸዋል። ይህ ባንክ ሌሎቹን ባንኮች እንዴት ችግር ውስጥ ሊከታቸው ቻለም? በአማራ ባንክ ምክንያት ያወጡት አዲስ ሕግና አዲስ አሰራር ምን ይመስላል የሚለውን ቀጥለን ለማየት እንሞክራለን። አብራችሁን ቆዩም። እንደሚታወቀው የባንኩ የቦርድ ሊቀመንበር አቶ መላኩ ፈንታ በምረቃ ስነ ስርዓቱ ላይ እንደገለጹት አማራ ባንክ ከቀደሙት ባንኮች ብዙ በመማር በተለይም ዝቅተኛውን የህብረተሰብ ክፍል ለማቀፍ ተደራጅቶ ከባንክ ባሻገር በሚል መሪ ቃል ተመስርቷል። የባለ አክሲዮኖች 50% ድርሻ ከአዲስ አበባ፣ 30% ከሁሉም የኢትዮጵያ ክልሎችና 20% ከአማራ ክልል መሆኑ ተገልጿል። ባንኩ ቅዳሜ ሰኔ 11 በይፋ ስራ መጀመሩን ተከትሎ በአዲስ አበባ አንበሳ የህዝብ ትራንስፖርት ነፃ እንዲሆንና በሁሉም የመንግስት ጤና ተቋማት ለሚወለዱ አራሶች ስጦታ እንዲሁም ለተወለዱት ህፃናት 2000 ብር ገቢ የተደረገበት የባንኩን ሂሳብ እንደሚያስረክብ የቦርድ ሊቀመንበሩ ገልጸዋል። ለገሃር በሚገኘው ዋና መስሪያ ቤቱ በተካሄደው የምረቃ ስነ ስርዓቱ ላይ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ፣ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለም፣ የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘው ተሻገርና ሌሎች ተጋባዥ እንግዶች ተገኝተዋል። ባንኩ ሲመሰረት ሰኔ 11 ላይ 72 ቅርንጫፎች የነበሩት ሲሆን ሰኔ 30 ላይ ደግሞ 100 ቅርንጫፎች ላይ መድረስ ችሏል። ይህም ታሪክ ሌሎች ባንኮች በአንድ ዓመት ውስጥ ያደረጉትን ተግባር አማራ ባንክ በአንድ ወር ውስጥ በማሳካት የሪከርድ ባለቤት እንዲሆን አድርጎታል። ባንኩ አዲስ ማዕበል ኢትዮጵያ ውስጥ አምጥቷል የሚባለውም ለዚህ ነው። ለመሆኑ አማራ ባንክ አዲስ ይዞት የመጣው ማዕበል ምን ይመስላል? ቀጥለን ለማየት እንሞክራለን። አማራ ባንክ ይዞት የመጣው ማዕበልና ሰራተኞቻቸውን እያጡ ያሉት ባንኮች ጉዳይ። የአማራ ባንክ መቋቋምን ተከትሎ ከ1987 ዓ.ም ወዲህ የባንኩ ዘርፍ ሶስተኛውን ማዕበል እያስተናገደ ነው። የመጀመሪያው የ1987ቱን ህገ መንግስት ተከትሎ የግል ባንኮች መጀመርና መስፋፋት በዘርፉ አዳዲስ የውድድር መንፈስ ይዞ ብቅ ማለቱ ይታወሳል። ሁለተኛው የባንክ ዘርፉ አብይ ክስተት ወይንም ማዕበል ከ2000 ዓ.ም በኋላ የተቋቋመውና በስርጭትም ሰፋ ብሎ የታዩት ባንኮች ይዘውት የመጡት ፉክክር ነው። ሶስተኛው የባንኮች ብርቱ የፉክክር ዘመን ባለፉት 3 ዓመታት ከወለድ ነፃ ማይክሮ ፋይናንስና የቤቶች ባንኮች መስፋፋትን ተከትሎ የተጀመረ ነው። 22ኛ የኢትዮጵያ ባንክ ሆኖ ሰኔ 11 2014 ዓ.ም በይፋ ስራ የጀመረው አማራ ባንክ የኢትዮጵያን የባንክ ኢንዱስትሪ ውድድር ወደ አዲስ ምዕራፍ እየወሰደው መሆኑን የሚጠቁሙ መረጃዎች ዋዜማ ሬዲዮ አስነብባለችም። ባንኩ የኢትዮጵያን የፋይናንስ ዘርፍ የተቀላቀለበት 6.5 ቢሊዮን ብር ካፒታል በግሉ ዘርፍ ከተደረጉ የፋይናንስ ዘርፍ የጅማሮ ኢንቨስትመንት ቀዳሚ አድርገዋል። የኢትዮጵያ ብሔራዊ ባንክ የበጀት ዓመቱ ሁለተኛ ሩብ ዓመት የሪፖርት መጽሔት እንደሚያሳየው የመንግስቶቹን ጨምሮ አጠቃላይ የኢትዮጵያ ባንኮች ካፒታል 167.1 ቢሊዮን ብር መድረሱን ያሳይና ከዚህ ውስጥ 81 ቢሊዮን ብር ካፒታሉ የኢትዮጵያ ንግድ ባንክና የልማት ባንክ ሆኖ ቀሪው 86 ቢሊዮን ብር የግል ባንኮች መሆኑን ይጠቅሳል። አማራ ባንክ ከግል ባንኮቹ ጠቅላላ ካፒታል 8 በመቶውን ያክል ይዞ ነው ስራ የጀመረው። ብሔራዊ ባንክ እስከ ቅርብ ጊዜ ሲጠቀምበት በነበረው ሕግ የባንክ መመስረቻ ካፒታል 500 ሚሊዮን ብር ሲሆን የየካፒታል መጠን ከዚህ በኋላ አዲስ ለሚመሰረት ባንክ ጥቅም ላይ እንደማይውልና በጥቂት ዓመታት ውስጥም ስራ ላይ ያሉ የግል ባንኮች ካፒታላቸውን ወደ 5 ቢሊዮን ማሳደግ እንዳለባቸው ግዴታ ተቀምጦባቸዋል። እስከ ቅርብ ጊዜ ድረስ እንደተስተዋለው ብዙ በምስረታ ላይ የነበሩ ባንኮች የ500 ሚሊዮን ብሩን መነሻ ካፒታል ማሟላት አቅቷቸው ምስረታቸው መክኖ ያውቃል። የአማራ ባንክ የማርኬቲንግና ብራንዲንግ ዳይሬክተር አቶ አስቻለው ታምሩ ለዋዜማ ሬዲዮ እንደተናገሩት በ70 የባንክ ቅርንጫፎች ስራውን የጀመረው አማራ ባንክ እስከ ሰኔ 30 2014 ዓ.ም ባቀደው መሰረት 100 ቅርንጫፎችን ከፍቷል። ብዙ የግል ባንኮች 100 ቅርንጫፍ ለመድረስ ቢያንስ ዓመት ወስዶባቸዋል። በዘርፉ ላይ መነቃቃትን እየፈጠርን እንደሆነ እናስባለን። ይህም የተለያዩ ባንኮች እየወሰዱት ባለው እርምጃ ሊታይ ይችላል ብለውናል አቶ አስቻለውም። ዋዜማ ራዲዮ ያደረገችው የዘርፉ ቅኝት እንደሚያሳየውም የአማራ ባንክ መመስረቱን ተከትሎ የንግድ ባንኮች ከሰራተኛ ደሞዝ ከማስተካከልና ጥቅማጥቅም ከመስጠት ጀምሮ አዳዲስ ፈተናውን የመቋቋሚያ መላ እየቀየሱ ነው። መንግስታዊው የኢትዮጵያ ንግድ ባንክ ከቅርንጫፍ ስራ አስኪያጅ አንስቶ ነባር የብድር ባለሙያዎችን ጨምሮ በርካታ ሰራተኞች ለቀው አማራ ባንክን እንደተቀላቀሉ መረዳት ችለናል። በተለይ የብድር ባለሙያዎች ሲለቁ በእነሱ አማካኝነት ነባር የባንኩን ደንበኞች ይዘው መሄዳቸው የተለመደ በመሆኑም ባንኩ በወለድና በውጭ ምንዛሬ ግኝቱ ላይ ተጽዕኖ ቀላል አይደለም። ከባንኩ ልምድና እድሜ ጠገብነት አንጻር አዲስ ባንክ ሲመሰረት ከንግድ ባንክ ሰራተኛ መውሰዱ አዲስ ነገር አይደለም ያሉን ስማቸው እንዳይጠቀስ የፈለጉ አንድ ከፍተኛ የንግድ ባንክ የስራ ኃላፊ የአማራ ባንክ ከሌሎች ባንኮች አንጻር ግዙፍ ከመሆኑ ውጪ በቅርቡ ስራ የጀመረው ፀሐይ ባንክም ከንግድ ባንክ ሰራተኞችን ወስዷል ብለውናል። ይህ ከኛ ሰራተኛ መቀነሱን ብቻ ሳይሆን ለገበያው የምናበረክተውንም የሰው ኃይል ያሳያል የሚሉት ኃላፊው አሁን ላይ ትኩረታችን ከስር ያሉ ሰራተኞችን እያበቃን ወደ ኃላፊነት ማምጣትና አዳዲስ ሰራተኞችን መተካት ላይ ነው ብለውናል። ዋዜማ ራዲዮ ከመረጃ ምንጮቿ መረዳት እንደቻለችውም ንግድ ባንኩ በዚሁ ዓመት 4300 ሰራተኞችን ለመቅጠር ከተገደደባቸው ምክንያቶች አንዱ በዚሁ ተጽዕኖ ምክንያት የለቀቁበትን ሰራተኞች ቁጥር ለማካካስ ነው። በቀጣይ ዓመትም በሺህ የሚቆጠሩ ሰራተኞችን የመቅጠር እቅድ አለው። በቅርቡም የሰራተኞችን ደሞዝ በ40% ለመጨመር የባንኩ ማኔጅመንት መወሰኑን፣ ይህም ከሰራተኛ ማህበሩ ጋር ያላስማማው መሆኑን ተረድተናል። ነባር ሰራተኞች እንዳይለቁ በሚልም የደረጃ እድገት እየሰጠ ይገኛል። ከንግድ ባንክ ውጪ አቢሲኒያ ባንክም ለሰራተኞቹ ደሞዝ እንደሚጨምርና ጉርሻ ወይንም ቦነስ እንደሚሰጥ በደብዳቤ ገልጸዋል። አቢሲኒያ ባንክ እስካሁን ባለው መረጃ የፋይናንስ ዘርፉ ከፍተኛ ደሞዝ ከፋይ ሲሆን አሁንም የደሞዝና ጥቅማጥቅም ውድድሩ አካል ሆኗል። ከ3 እስከ 6 ወር ጉርሻ ወይንም ቦነስ ከእርከንና ደሞዝ ጭማሪ ጋር ለሰራተኞቻቸው ለማቅረብ የተዘጋጁ ባንኮች እንዳሉም ሰምተናል። ለአማራ ባንክ ፕሬዝዳንትን ጨምሮ በርካታ የሰው ኃይል ያስረከበው ዳሽን ባንክ የበጀት መዝጊያውን ተከትሎ እንደ ሰራተኞች የስራ አፈጻጸም እስከ 5 ወር ደሞዝ የሚደርስ ጉርሻ ወይንም ቦነስ ለመክፈል የመዘጋጀቱ መነሻም የውድድር ስጋት መሆኑን ከባንኩ ምንጮቻችን ሰምተናል። የዓመት መልቀቂያ ላይ ጉርሻ ወይንም ቦነስ መክፈል በባንኮች ዘንድ የተለመደ ቢሆንም በችግር ውስጥ ባለው የአገሪቱ ኢኮኖሚ ባንኮች እያደረጉ ያሉት ፉክክር በዘርፉ እየተካረረ የመጣውን ውድድር አመላካች ነው። የአማራ ባንክ የማርኬቲንግና ብራንዲንግ ዳይሬክተር አቶ አስቻለው እንዳሉንም ከባንኩ ከ180 ሺህ በላይ ባለአክሲዮኖች 50% የአዲስ አበባ ነዋሪዎች ናቸው። ባንኩ አዲስ አበባ ዋነኛ የደንበኞቹ መሰረትም ሊሆን እንደሚችል ጠቋሚ ነው። የኢትዮጵያ ባንኮች ካሏቸው ሙሉ ቅርንጫፎች 35.5% በአዲስ አበባ ብቻ እንዳሉ የብሔራዊ ባንክ መረጃ ያሳያል። የአማራ ባንክ 20% ባለ አክሲዮኖች በአማራ ክልል፣ 30% ደግሞ በተቀረው የአገሪቱ ክፍል ያሉ ነዋሪዎች ናቸው። ከግል ባንኮች የአማራ ክልልን የባንክ ገበያ አቢሲኒያና አባይ ባንክ የሚፎካከሩበት ሆኖ ቆይቶ ነበርም። በተለይ ባጫ ጊና የኢትዮጵያ ንግድ ባንክ ፕሬዝዳንት በነበሩበት ጊዜ ባንኩ በክልሎች ላሉ ተፈናቃዮች የ100 ሚሊዮን ብር እርዳታ ሲያከፋፍል ለአማራ ክልል አነስተኛ ገንዘብ ደርሶታል በሚል የተቃውሞ ዘመቻ የባንክ ሂሳብን ወደ ሁለቱ ባንኮች የማዞር አዝማሚያ ነበርም። አሁን ደግሞ አማራ ባንክ ሌላ የክልሉ ተወዳዳሪ ሆኗል። ባንኮችን በዚህ ደረጃ ለውድድር የሚያበቃ ነገር መከሰቱ በመልካም ጎኑ የሚታየን የሚሉት የብሔራዊ ኢኮኖሚ እቅድ ባለሙያ አቶ ጌታቸው አስፋው ናቸው። ይህም የውጭ ባንክ ቢገባ በዘርፉ ላይ ሊፈጠር የሚችለውን ከባድ ውድድር ከወዲሁ የሚጠቁም ሆኖ በመልካም ጎኑ ቢነሳም ግን የንግድ ባንኮች በተለይ በሚከተሉት የወለድ ምጣኔ አሰራር ሳቢያ ያጋበሱት ካለው ትርፍ አንጻር አሁን ላይ እንከፍላለን ያሉት ቦነስና እንጨምራለን ያሉት ደሞዝ ያን ያክል የሚደንቅ አይደለም ይላሉ አቶ ጌታቸውም። የኢትዮጵያ ባንኮች ለአስቀማጮቻቸው ከዋጋ ንረት በእጅጉ ያነሰ ወለድ በመክፈል ይተቻሉ። በአማካይ 35% በሆነ የዋጋ ንረት ባንኮች ለአስቀማጮቻቸው 7% ብቻ ወለድ በመክፈል ተበዳሪዎች ከዋጋ ንረት በታች ብድር እየሰጡ የተጋነነ አትራፊ እንዲሆኑ ሲያደርጉም ይታያል። የብሔራዊ የኢኮኖሚ እቅድ ባለሙያው አቶ ጌታቸው ባንኮች አሁን ለፉክክር ከሚጠቀሙበት መንገድ ይልቅ በወለድ ምጣኔና ተገቢውን የስጋት ትንተና በማድረግ ለብዙ ማህበረሰብ ብድር በማቅረብ እንዲሁም በአገልግሎት ጥራት ቢወዳደሩ ይሻላል ይላሉ። ምክንያቱም ይላሉ ባለሙያው፣ ኢትዮጵያ ውስጥ የአክሲዮን ገበያን የመሰሉ የፋይናንስ ገበያዎች እየተለመዱ ሲመጡ በማያዋጣ ወለድ ገንዘብ ማስቀመጥን ማንም ስለማይመርጥ ባንኮች ከወዲሁ የሚወዳደሩበትን መንገድ ሊያስቡበት ይገባል ባይ ናቸው አቶ ጌታቸውም። አማራ ባንክ በአዲስ መልክ የለኮሰውን የባንኮች ማዕበል ከላይ በሰማችሁት መልኩ አቀረብነው። ቸር እንሰንብትም።